ሙዚቃ የዘመን ስራ ነው። ዘመኑን ይመስላል፣ በድምጾቹ ዘመኑን ያሳያል። በግጥም ሀሳቦቹ ጊዜ የወለደውን አሳቦት ይናገራል። የ1960ዎቹን የኢትዮጵያ ሙዚቃዎች የምንለየው በቅንብር መንገዳቸው ወይም orchestration ነው። የ1970ዎቹም እንዲሁ ከ60ዎቹ ከወሰዷቸው በጎ እሴቶች ጋር የራሳቸውን ደምረው የተዋቸው ወይም ያልወሰዷቸው ታሳቢ ተደርገው የበርካታ መሳሪያዎችን ድምጽ ማስደመጥ የሚያስችል የሙሉ ባንድ ወይም natural የቅንብር ዘዬን በመከተላቸው ነው። እነ ሮሃንና ዋልያስ ባንዶችን መጥቀስ ይቻላል። የ1990ዎቹ ደግሞ ዘመን የወለደውን የራሱን አስተሳሰብ ይዞ ብቅ ብሏል። በ MIDI ቴክኖሎጂ በመታገዝ በአንድ ሰው በጠባብ ስቱዲዮ ውስጥ የሚሰሩ የቅንብር መንገዶችን ይከተላል። እነ ሙሉጌታ አባተ፣ እነ ኤልያስ መልካና ሌሎችም የመጡበት ዘመን። አሁን አሁን ደግሞ የኤሌክትሮኒክስ ሙዚቃ ዘመን ይመስላል። ሄለን በርሄ በቅርብ ባወጣችው አልበም ላይ ተሞክሮ እንዳደመጥነው ቀጣይ ባለተራ የመሆን እድል አለው። እያንዳንዱ ዘመን የየራሱን በጎም አፍራሽም ተጽዕኖችን ኖሮ ያልፋል። ከ1990ዎቹ በኋላ የመጣው የ individual sick በኮምፒውተር ፕሮግራሞች አጋዥነት የሚሰራው ሙዚቃ የድምፃውያንን ችሎታ ስለመግደሉ አብዝቶ ይነገርለታል። በጥቂቱ የሚሞክሩ ድምፃውያን ብርቱ ችሎታ ከታደሉት እኩል አሰልፏል ተብሎም ይታማል። ጃዝ የማይችል ሙዚቀኛ abstract የደካማ ሰዓሊ መሸሸጊያዎች ናቸው ብለው እስከ ማመንና በአደባባይ እስከ መናገር የደረሱ ነበሩ። እጅጋየሁ ሽባባው በሙዚቃ ስራዎቿ የተከሰተችው በ1980ዎቹ መጨረሻና በ1990ዎቹ መጀመሪያ አካባቢ ነበር። ጊዜው የሽግግር ነበር። የሙሉ ባንድ ቅንብሮች ወደ MIDI ቴክኖሎጂ በመቀየር ላይ ባሉበት ጊዜ ለዚህም ሳይሆን አይቀርም ፀሐይ የተሰኘውና አዲስ አበባ ላይ ያስቀረጸችው የመጀመሪያ አልበሟ ብዙም ተደማጭነት ያላገኘው። ፀሐይ ውጪ ውጪ፣ ፀሐይ ውጪ ውጪ፣ ደማቅ ብርሃንሽን ለምድሪቷ ስጪ። ፀሐይ የተሰኘውን አልበሟን ባስቀረጸችበት ወቅት ህዝቡ የእስክስታ ዘፈን እንጂ አንቺ እንደምትዘፍኚው ያለ ዘፈን አይፈልግም፣ አይቀበልሽም ብለውኝ ብዙ ተከራክረናል ትላለች። የውስጧ ግፊት፣ የህሊናዋ እንጉርጉሮ፣ የልብ ፍላጎቷ ከነጋዴዎቹ ሀሳብ ጋር ቢጣረስባት ንግግራቸው አቋሟን ለመሸርሸር ሲዳዳው መላ ዘየደች። በአዲስ አበባ የሚገኙ ግዙፍ የጥበብ ሰዎችን ጠርታ ጠባቧ ስቱዲዮ እየወሰደች ስራዋን አስደመጠች፣ አስገመገመች። እዚህ ላይ ልጅቷ ምን ያህል ተራማጅ እንደነበረች ልብ ይሏል። እጅጋየሁ ከ20 ዓመታት በፊት የከወነችው ተግባር ዛሬም ድረስ የሚዘወተር አይደለም። ሙከራዋን ካስደመጠቻቸው ልዩ ልዩ ባለሙያዎች ሀሳብ ወስዳ፣ አስተያየት ተቀብላ፣ ተግሳጽ ሰምታ፣ በይበልጥ ከራሷ ተማክራ የሰራችውን ሙዚቃ በኤሌክትራ ሙዚቃ ቤት በኩል አደረሰችን። አልበሙ ታትሞ ከመውጣቱ በፊት ጂጂ ከሀገር ወጣች። ሰማዩ ጠቆረ በዳመና፣ ውረጄኔ ፀሐይ እንደመና፣ ዓለምን በብርሃንሽ ሙላት ጋርጃት፣ ውጪና ታይባት፣ ደማቅ ሆነሽ ትጫወቻለሽ የኔ ፀሐይ፣ እናፍቃለው እኔ አንቺን ላይ። የኑሮ ውጣ ውረዷን የአጭር እድሜዋን ረዥም ታሪክ በአንክሮ ከተመለከትን ይህ ዘፈን የሚያወሳው ሁላችንም ስለምናውቃት ፀሐይ አይደለም። የማንም ይሁንታ ሳያስፈልጋት በራሷ የተፈጥሮ ዑደት ገብታ ስለምትወጣው ፀሐይ አይደለም። ነይልኝ ብትባልም ሂጂ ቢሏትም በዑደቷ ላይ ለውጥ ስለማታሳየው ፀሐይ አይደለም። ለኪነ ጥበብ ፍቅር ከትውልድ ስፍራዋ ቻግኒ እስከ አዲስ አበባ የተጓዘችባት፣ የወላጅ አባቷን ፍቅር ሳይቀር የለወጠችባት፣ በስደት እንግልት ያየችባት፣ ብዙ ብዙ የሆነችላት ጥበብ ተገቢ ስፍራዋን ስላልሰጠቻት የተዘፈነ ቅኔ ነው። በፍቅሯ ጠፍራ አለኝ የምትለውን ጊዜ ሁሉ በልታ ከሴንት ሜሪ ትምህርት ቤት በቀሪ ብዛት ያስባረረቻትን፣ በማታው የትምህርት ክፍለ ጊዜ የጀመረችውንም ትምህርት አስጥላ ከቤተሰቦቿ ጠፍታ ኬንያ የከተመችላት ጥበብ ብርሃኗን ስለሸሸገችባት የተሰነዘረ ጥሪ ነው። በሸገር ኤፍኤም 102.1 ለመዓዛ ብሩ ኬንያ የሄድኩት ከቤተሰቦቼ ጠፍቼ ነው፣ በጣም አስቸጋሪ ልጅ ነበርኩ ስትል አጫውታታለች። ለሙዚቃ የነበራትን ፍቅርም በተመለከተ ስታስረዳ ማንም ኃይል ሊገዳደረው የማይችል ፍቅር ነበረኝ፣ ምንም ነገር ሊያስቆመኝ አይችልም ነበር በማለት ነው። ስንት ያየሁብሽ ሙዚቃ ህይወቴ እንዲል ቴዎድሮስ፣ ስንት ያየችባት ጥበብ ያቆናጠጠቻት እርካብ ከላቧና ከከፈለቻቸው ነገሮች ጋር ሲነጻጸር ያልተመጣጠነ ሲሆን ደማቅ ሆነሽ ትወጫለሽ የኔ ፀሐይ፣ እናፍቃለሁ እኔ አንቺን ላይ ስትል አዜመች። ፀሐይ የኔ በማለት የምትገለጽ የግል ንብረት አለመሆኗ የሁሉም መሆኗ ጂጂን አልጠፋትም። ለሁሉም ስትል የምትወጣ መሆኑ ከገጣሚዋ የተሰወረ እውነት አልነበረም። ይልቁንም የኔ የምትለው ቃል የገጣሚዋን ውስጣዊ ሀሳብ ቁልጭ አድርጋ ታሳያለች። ለእንስሳቱም፣ ለአራዊቱም፣ ለእጽዋቱም በኩል ጊዜ ስለማትወጣ ፀሐይ እየተሞዘቀ እንዳለ ታሳብቃለች። በጥረት፣ በእድል፣ በሁኔታዎች ምክንያት ልክ እንደ ተፈጥሮዋ ፀሐይ በተመሳሳይ ፈረቃ ስለማትወጣ የስኬት ፀሐይ እንደሚወራ ታረጋግጣለች። ፀሐይ የተሰኘው ዘፈን የህይወቷ ግልባጭ ነው፣ የምኞቷ ትንፋሽ ነው። በሙዚቃዋ ብርሃን የዓለምን ጨለማ የመግለጥ፣ በዘፈኗ ሙቀት የዓለምን ቆፈን የማሳደድ ሀያል የወጣትነት እምቅ ፍላጎት የወለደው እንጉርጉሮም ነው። ፀሐይ ለአጠቃላይ የአልበሙ ርዕስ ራስ እንዲሆን የመረጠችውም ለዚህ ሳይሆን አይቀርም። ደመናው ይገለጥ ድመቂ፣ ብሪ ተንቦግቦጊ አንጸባርቂ፣ የሀገሬ ፀሐይ አይኖቼን በተስፋ ሻንቂ፣ የሀገሬ ፀሐይ ስትል ስለምታውቀው ዓለም እያወራች እንደሆነ እንገነዘባለን። ዋርካ አቅሟ በወገኖቿ ሚዛን የሰንበሊጥ ደረጃን መያዙ አስቆጭቷታል። ተስፋዋን አደብዝዞታል። የሀገሬ ፀሐይ አነቃቂ ተስፋሽ ከወዴት አለ አለች በዜማዋ። ያልተረዳናት አርቲስት የናፈቀቻትን ፀሐይ ፍለጋ የሚረዷትን ሙዚቀኞች ለማሰስ ሩቅ ተጓዘች። ፀሐይዋን ወደ እሷ መሳብ ስላልቻለች አድማሱን አቋርጣ ወደ ፀሐይዋ ጋለበች። የራሷን ዘፈን መጻፍ ስለጀመረችበት ሁኔታ ተጠይቃ እስከ መቼ ነው የአስቴር ዘፈን የምዘፍነው? የራሴን ዘፈን መጻፍ አለብኝ ብዬ መጻፍ ጀመርኩ። ሁሉም ነገር እንደ ቀልድ ነው የሆነው ትላለች። አሜሪካ እንደገባች የእስካሁኑ እንግልቷ የተቆጠረላት ይመስል ተከታታይ የስኬት ዜናዎቿ በዓለም ዜና ማሰራጫዎች ናኙ። ልጅነቷን በተመለከተ ተወልጄ ያደግኩት ቻግኒ ነው ትላለች። በቦታው ምንም መዝናኛ የለም። እናቴ የኳስ ቡድን መስርታልን ከመንደሩ ልጆች ጋር እንጫወት ነበር። ኦቴሎ የተሰኘውን ቲያትር ብቻዬን አጥንቼ የሁሉንም ተዋናያን ባህሪ እያስመሰልኩ ለቤተሰቡ አቀርብ ነበር። እናቴም የበርካታ ገጣሚያን ስራ ታነብልን ነበር። እኛ ቤት ሰበብ እየተፈለገ ነው የሚዘፈነው በማለት ታስረዳለች።
የተውኩትን ነገር ተመክሬ ተነግሬ።
የኪነ ጥበብ ፍቅር የአጠቃላይ ቤተሰቡ ነው ማለት ያስደፍራል። ከ10 ወንድምና እህቶቿ መካከል ራሄልና ሶፊያ የተባሉት እህቶቿ ዘማሪዎች ናቸው። ትዕግስት ቦሌ to ሃርለም የተባለ አልበም ላይ በድምፃዊነት ተሳትፋለች። ወላጅ እናቷ ወይዘሮ ተናኜ ስዩም የፍቅር ድንግልና የሚል የረጅም ልቦለድ መጽሐፍ አሳትመዋል። እጅጋየሁም ከድምፃዊነቷ ዜማና ግጥም ደራሲነቷ ውጪ ተዋናይትና ሰዓሊ ናት። በ2003 ዓ.ም ለኢትዮጵያ ቴሌቪዥን በሰጠችው ቃለ መጠይቅም ስዕሉ እንኳን በቅርብ ጊዜ የተጀመረ ነው፣ ፊልሙን ግን ትምህርት ቤት ገብቼ የመማር ፍላጎት ነበረኝ፣ ጊዜ አጥቼ ተውኩት እንጂ ብላለች። ከኬንያ ወደ ሀገሯ ተመልሳ የኑሮ መልህቋን አሜሪካ ላይ ከመጣሏ በፊት አዲስ አበባ ነበረች። በእነዚህ ጥቂት ዓመታት ፀሐይ ከተሰኘ ስራዋ በተጨማሪ ከአርቲስት ፋንታሁን ሸዋንቆጮ ጋር በመሆን በክራርና በማሲንቆ ብቻ የታጀበ አልበምም በጋራ አስቀርጻለች። በሙዚቃ ቤት ደረጃ ለሕዝብ ስለመውጣቱ ግን እጠራጠራለሁ። የጊዜያችን ሰዎች ማለትም በ1987 ዓ.ም ከ70 በላይ ተዋናያን የተሳተፉበትና የሞት ፍቅር የተሰኙ ፊልሞች ላይ ተውናለች። ዮኒ ብሬ ፊልም ማምረቻ ማዕከል በተባለና በዮናስ ብርሃነ መዋና በብርሃኑ ሽብሩ በሚመራው ድርጅት ከተሰሩት ፊልሞች ውስጥ የጊዜያችን ሰዎች ለሕዝብ እይታ አልበቃም። ፊልሞቹ ከቀደምት የኢትዮጵያውያን የቪዲዮ ፊልሞች መካከል የሚመደቡ ናቸው የሚለው የፊልሙ ዳይሬክተር ብርሃኑ ሽብሩ ጊዜው እንዲህ እንዳሁኑ ፊልሞች በብዛት መመረት ያልጀመሩበት ነው። በተለይ ሴቶች ፊልም እንዲሰሩ ቤተሰቦቻቸው አይፈቅዱላቸውም በማለት ወቅቱን ይተርካል። የሞት ፍቅር በኤችአይቪ ስርጭት ላይ ለወጣቶች ግንዛቤ ለማስጨበጥ እንዲቻል ታስቦ የተሰራ ሲሆን የፊልሙን ወጪ በበጎ አድራጎት ድርጅቶች እንዲሸፈን በማድረግ በነፃ ለሕዝብ እይታ እንዲበቃ ማስቻል ያዘጋጆቹ ሀሳብ ነበር። ፊልሙ አስቴር በዳኔ፣ የወይንሸት አስፋው፣ እጅጋየሁ ሽባባውን ጨምሮ በርካታ ወጣት ተዋንያን ተሳትፈውበታል። የሞት ፍቅር በ1988 ዓ.ም በሂልተን ሆቴል አዲስ አበባ ሲመረቅ ጂጂ ምርጥ ተዋናይት የሚለውን ዘርፍ አሸነፈች። ነገሩ እንዲህ ነው። ፊልሙን እንዲመርቁ ጥሪ የተደረገላቸው እንግዶች የተበተነው መጥሪያ ሁለት አይነት ነው። ለተመልካችነት የሚጋብዝና የፊልሙን አጠቃላይ ሁኔታ እንዲገመግሙ የሚጠይቅ። በሁለተኛው ዝርዝር ውስጥ ጸጋዬ ገብረመድህን፣ ሃይማኖት አለሙ፣ ደበበ እሸቱ ከተገኙት ውስጥ ጥቂቶቹ ናቸው። የአሜሪካ ኤምባሲ አታሼ የክብር እንግዳ የነበሩበት ይህ ታላቅ ዝግጅት ታሪኩ የሕክምና ጉዳዮችን ስለሚያነሳ ታዋቂ ዶክተሮችንም ጋብዟል። ለሁሉም ተመልካች የታደለ አንድ ወረቀት አለ። ያ ወረቀት ሲተጣጠፍ ፖስታ ይሆናል። ከጀርባው ቴምብር ተለጥፎበታል። ያቺን ወረቀት የያዘው ታዳሚ ተጋብዞ የተመለከተውን ፊልም እንዴት እንዳገኘውና የሚሰማውን አስተያየት ጽፎ ጥሩም መጥፎም የሚለውን የፊልሙን ጎኖች አስፍሮ ምርጥ የትወና ብቃት አሳይተዋል የሚላቸውን ሰዎች መርጦ ወረቀቱን በፖስታ ቤት ይልከዋል። ይህንን በጎ ተሞክሮ የአሁኖቹ ፊልመኞች ቢኮርጁ ጠቃሚ ነው። የዳኞቹና የክብር እንግዶቹ ምርጫ ከፊልሙ እይታ በኋላ ጥቂት የፊልሙ ቤተሰቦች በተገኙበት ይፋ ይደረጋል። ለማን እንደሚሰጥ ሳይታወቅ የተዘጋጀው ሽልማት በዳኞች ምርጫ መሰረት ለአሸናፊ ይበረከታል። በዚህ ፕሮግራም መሰረት መጓዝ እንዲቻል ታቅዶ ፊልሙ መታየት ጀመረ። እይታው ሲጠናቀቅ ዳኛው አርቲስት ሃይማኖት አለሙ ፕሮግራሙን አፋለሰ። በአዘጋጆቹ እቅድ መሰረት ከህዝብ እይታ ውጭ እንዲደረግ ታስቦ የነበረውን የእውቅናና የሽልማት ስነ ስርዓት አደባባይ ያወጣው። አድናቆቱንና ክብሩን መላው ታዳሚ ባለበት በጭብጨባ ታጅቦ ገለጸ። በህዝብ ፊት መሪ ተዋናይ እጅጋየሁ ሽባባው ሽልማቷን ተቀበለች። የሁሉንም ትኩረትና አድናቆት ማግኘት ቻለች። ክስተቱን ዘ ኢትዮጵያን ሄራልድ ጋዜጣ ኤፕሪል 26 1996 እንዲሁም አዲስ ትሪቡን ግንቦት 4 1988 ዓ.ም እትሞች ላይ ዘግበውታል። ፊልሙ በጊዜው አሜሪካን ሀገር ታትሞ አንዱ ካሴት በ15 ዶላር እየተሸጠ ሲሆን የኢትዮጵያ ተመልካቾችም በአጭር ጊዜ ውስጥ ተሻምተው የገዙት ተወዳጅ ፊልም ነበር። እጅጋየሁ በብሔራዊ ቲያትር ቤት በ freelance ነት ስትሰራ የገጠማትን የፊልም ባለሙያና መምህር ብርሃኑ ሽብሩ እንዲህ ያስታውሳል። ብሔራዊ ቲያትር ይቀርብ የነበረን የበዓል ዝግጅት እንዳይ ነበር የጋበዘችኝ። በዕለቱ ትዘፍን ነበር ይላል ጋሽ ብርሃኑ። በርካታ ሰዎች የታደሙበት ዝግጅት ላይ ድምፃውያኑ በአስተዋዋቂው ስማቸው እየተጠራ፣ ችሎታቸው እየተወደሰ፣ ታዋቂ የሆኑም ያልሆኑም አቀንቃኞች ስራቸውን አቅርበዋል። ጂጂ ፀሐይ የተባለ ስራዋን ነበር ያቀረበችው። ተቀባይነቷ ግን ብዙ አልነበረም። ከዝግጅቱ በኋላ አንድ የገረመኝን ነገር ጠየኳት። መድረክ ላይ የወጣችው ስሟ ሳይጠራ በመሆኑ ምክንያቱ ምንድን ነው አልኳት። ያኔ ባስታወስኩት ቁጥር የሚገርመኝን ነገር ነገረችኝ። ታዋቂ ስላልሆንኩ ስሜን አይጠሩትም። ያለ አጋፋሪ ነው መድረክ ላይ የምወጣው። የፊልምና የሙዚቃ ጅማሬዎቿን አስመልክቶ የኖረቻቸውን ገጠመኞች ተንተርሰን ተሸላሚዋ ተዋናይትና ስሟ የማይጠራው ዘፋኝ ብንላት ተሳስተን ይሆን? በዓለም አቀፍ ደረጃ እውቅናና ታዋቂነትን አድናቆትን ያተረፉ ኢትዮጵያውያን ሁሉም ማለት በሚቻል ሁኔታ በቅድሚያ የወገናቸውን ጭብጨባና አድናቆት አግኝተዋል። በሀገር ቤት ሰዎች ምርቃት ታጅበው ነው ዓለም አቀፉን ጎራ የተቀላቀሉት። ለእነዚህም አስቴር አወቀን ካቡ በሚሰኝ አልበሟ ባገኘችው ስኬት፣ መሐሙድ አህመድና ሌሎችንም መጥቀስ ይቻላል። በእጅጋየሁ ግን ተገላቢጦሹን ነው። ተደናቂነቷ የጀመረው ከባህር ማዶ ነው። በወቅቱ ሲኤንኤን ቴሌቪዥን "New Talented Ethiopian Singer ጂጂ" ብሎ ሰፋ ያለ ዘገባ ሰርቶላታል። ጂጂ እስካሁን ሰባት አልበሞችን ሰርታለች። ፀሐይ በ1997፣ One Ethiopia በ1998፣ ጂጂ ጉራማይሌ በ2001 እንዲሁም Illuminated Audio ወይም Les Wells Remix of the 2001 album፣ Zion Roots በ2003፣ ሰምና ወርቅ በ2006፣ ምስጋና ኢትዮጵያ በ2010 ሁሉም የጊዜ ቆጠራቸው በአውሮፓውያን የዘመን አቆጣጠር ናቸው። ከፋንታሁን ሸዋንቆጨው ጋር በጋራ ያስቀረጹትን አልበም ስንጨምርበት ስምንት ይደርሳል ማለት ነው። ይህን ቁጥር ፀሐይ ከወጣበት 1990 ዓ.ም ጀምሮ ቢሰላ በ2.5 ዓመታት ልዩነት አንድ አልበም ሰርታለች ማለት ነው። ከአልበሞቹ መካከል በኢትዮጵያ ውስጥ በይፋ የተከፋፈሉት ጂጂ ጉራማይሌ፣ ጂጂ Remix እና ሰምና ወርቅ የተሰኙት አልበሞች ናቸው። One Ethiopia ኢትዮጵያ ውስጥ ባይከፋፈልም በጎረቤት ሀገራት በኩል ገብቶ በስፋት የተደመጠ አልበሟ ነው። የኪነ ጥበብ ባለሙያዎች ስራ ውስጥ አስተሳሰባቸው ይንጸባረቃል። በነባራዊው ዓለም የሚያንገበግባቸው፣ የሚከነክናቸው፣ የሚቆጫቸው ወይም በተቃራኒው የሚያስደስታቸው፣ የሚያጓጓቸው፣ ቢሆን ብለው የሚመኙት አንዳች ተመሳስሎ በሚሰሩት ውስጥ ይኖራል። ደራሲያን በድርሰቶቻቸው የሚያነሷቸው ሀሳቦች በሙሉ እውነተኛ እምነቶቻቸው ናቸው ብሎ መደምደም ባይቻልም ደጋግሞ የሚመላለስ የሀሳብ ክር ከአንድ በላይ በሆኑ ስራዎቻቸው ላይ ሲስተዋል ነው ብሎ ለመፈረጅ ድፍረትን ያድላል። ደራሲው ሆን ብሎም ይሁን በአጋጣሚ በልዩ ልዩ ቀለምና ማዕዘን የገለጠው፣ የነካካው፣ የዘመረለት ቁም ነገር የአብይ ሀሳቡ አቀንቃኝ መሆኑን ያሳያል። የድጋፍ ወይም የተቃውሞ፣ የፍቅር ወይም የጥላቻ፣ የናፍቆት ወይም የዝንጋኤ ክልል ውስጥ ነው ብሎ ለማሴር በር ይከፍታል። ይህንን የመሰለ ከባድ ድምዳሜ ላይ ለመድረስ መታለፍ የሚገባቸው ሂደቶችም አሉ። ብዙ ቁጥር ያላቸውን የደራሲውን ስራዎች በአግባቡ መርምሮ የነገሩን ተደጋጋሚነት ማስተዋል ብቻ ግን አይበቃም። በግልጽ እንዲታዩ ተደርገው ከተቀመጡት በተጨማሪ ስውር መመሳሰሎችንም ማሰስ ያስፈልጋል። ሆን ተብሎም ይሁን በደራሲው ደመነፍሳዊ አሳቦት unconscious mind የተወለዱ ሀሳቦችን፣ ገለጻዎችን፣ የቋንቋ አጠቃቀምን፣ ምስስሎቻቸውን ማጤን ያስፈልጋል። አንዳንድ ጊዜም ከዋናው ፈጠራ ወይም creativity ና ከአብይ ጭብጡ Context በተጓዳኝ አቀራረቡ ወይም performance ድምዳሜውን ለማጠናከር የሚያግዙ ግብአቶች ይሆናሉ። አብዛኛውን ጊዜ የሚዘወተር ባይሆንም የቀረበበት ቀን ለፍረጃና ለድምዳሜ የሚያበቃ ሰበብ ነው። ለምሳሌ የካቲት 23 ስንል፣ ግንቦት 20 ስንል የሚመጡልን ስዕሎች ስለሚኖሩ። የዚህ መጣጥፍ ርዕስ ኢትዮጵያዊነትን የምታስተጋባ አርቲስት የሆነውም ለዚህ ነው። ጂጂ መስፈርቶቹን በሙሉ በስራዎቿ ታሟላለች። የግጥሞቿን የሀሳብ ጥልቀት፣ የምናቧን ምጥቀት፣ የቋንቋን ውበት አድንቀንና ተደንቀን ስናበቃ ስንኞቹ የሚጋልቡበት የሀሳብ ፈረስ ላይ ተፈናጠን ለመገንዘብ ስንሞክር የሀገርና የሀገር ሰው ፍቅር፣ የሕዝቦች አንድነትና መከባበር፣ ማንነትን መውደድና ማክበር ሆኖ እናገኘዋለን። የሀገር ሰው ፍቅር። የእጅጋየሁ የፍቅር ግጥሞች ሀገራዊ ርዕሰ ጉዳይ ከምታነሳባቸው ግጥሞች ጋር ሲነጻጸሩ ያነሰ ደረጃ አላቸው። ሀገራዊ አጀንዳዎች ስታነሳ ሀሳቧ ይሰላል፣ ቋንቋና ዘይቤዋም ይበረታል። ኢትዮጵያዊነትን የምታስተጋባ አርቲስት የሚል ድምዳሜ ላይ ካደረሱ ምክንያቶች መካከልም አንዱ ሰበብ ይህ ነው። የጂጂ የፍቅር ግጥሞች ሌላው ባህሪ ተሸናፊነታቸው ነው። ሁሌም ለፍቅር ይንበረከካሉ፣ ሁሌም ለውበት ይሸነፋሉ። ነገር ግን አያለቅሱም። ጣልከኝ፣ ከዳኸኝ፣ በደልከኝ አይሉም። የበዛ አካላዊ ገለጻም አይስተዋልባቸውም። ሀሳቦቹ ዓለም አቀፋዊ ናቸው። ፍቅር፣ ረሃብ፣ ጥጋብ፣ ንዴት በሁሉም የዓለም ክፍል ላይ አሉ። የሰው ልጅ ባለበት ሁሉ ይገኛሉ። የተነሳው ሀሳብ ኢትዮጵያዊ ነው እንድንል የሚያስገድደን ግን የሄደበት መንገድ ነው፣ የተገለጸበት ሁኔታ ነው። የጂጂን የፍቅር ዘፈኖች የሚለያቸው ለሀገር ሰው የተሰጡ መሆናቸው ነው። አንዳች ሰበብ ፈልጋ ተፈቃሪውን ሀበሻ ታደርገዋለች። ኢትዮጵያዊ ቀለም ትቀባዋለች። ለምን ለምን ትቀራለህ ልቤ አንተን ተርቦ አይኔ እየናፈቀ፣ የፈረሱን ዱካ አየሁት ኮቴውን ሰማሁት፣ ለካስ ጋልቦ ሄዷል እንደፈራሁት። ከላይ ለመጠቃቀስ እንደሞከርነው የተሸናፊ ድምጽ ነው። ናልኝ ጥለኸኝ አትሂድ የሚል የአፍቃሪ ጥሪ። ጓዜን ጠቀለልኩኝ እሄዳለሁ ፍለጋ አይናማው ሰው ሎጋ ሎጋ፣ አይናማ፣ ቆንጆ፣ ደማም የተባሉ የውበት መስፈሪያዎች በበርካታ ዘፈኖቿ ላይ ይዘወተራሉ። ይህ አይናማ፣ ይህ ተወዳጅ ሎጋ ወንድ ሀበሻ ነው። የባቲን ልጅ ጥሩት የራያ የቆቦን ተብሎ ልዩ ስፍራው ይነገራል። ጨረቃ ባትወጣ ደምቃ ባትታይ አንተ ትበቃለህ ለአገሬ ሰማይ ይባልለታል። ወደ ሌላ ዜማ እናምራ። ሳላየው ሳላየው አላድርም አይነጋም ሌሊቱ፣ ጀንበሯን ቀድሜ እደርሳለሁ ቤቱ። በካህን ሽብሻቦ በሊቅ በዲያቆናት ዜማ ቢወደስ ቢመለክ በታላቅ ጉባኤ ቢሰማ ሺ ቃላት የሚያንሰው የወንድ የቆንጆዎች አውራ የታተምከው ፈሳሽ በልቤ ገነት አዝመራ። ከንጋት በፊት ልታየው የምትጓጓለት ጉብል ልቧ ከሱ ጋር ሊኖር የገሰገሰላት ተፈቃሪ ግርማው እንደ አንበሳ ውበቱ እንደ ፀሐይ የሆነለት ሰው ከወዴት ነው? ፀሐይ ብልጭ አለች ጠራ ፈካ ገመገሙ፣ ክፈት ዓይንህን ልይ ውዴ የሀገር ልጅ ድማሙ። ሆነ ብላም ይሁን ሳታውቃት የሀገር ብቻ ሳይሆን የሀገር ሰው የትውፊትና ባህሉ ፍቅር ውስጥ በብርቱ መውደቋን በስራዎቿ ውስጥ ደጋግማ አሳይታለች። በኑሮዋስ ብርቱ የሀገር ፍቅር እንዳላቸው የሚነገርላቸው በስራዎቻቸው በተደጋጋሚ የሀገር ፍቅርን የዘመሩ ከባድ ውለታ ለሀገርና ለወገን የዋሉ ጥቂት የማይባሉ ሀበሾች የውጭ ዜጋ አግብተዋል። አፈወርቅ ገብረ ኢየሱስ፣ አክሊሉ ሀብተወልድ፣ ኃይሌ ገሪማ፣ ዶክተር ተወልደ ገብረ እግዚአብሔር የእነዚህ ሁሉ የትዳር አጋሮች ኢትዮጵያውያን አይደሉም። እጅጋየሁም እንዲሁ አብዝታ የዘፈነችለትን ሀበሻ አላገባችም። ልጁ መንገደኛ የሰው ሀገር ሰው ምን ሊፈይድልኝ አይን አይኑን ባየው ብላ አንድ ጊዜ ያዜመችለትን ሌላ ዜጋ ገባች እንጂ ይህንን ወግ በአንድ ወቅት ከወዳጄ የሁሉም ወዳጅ መሆን ይችልበታል ደራሲ እንዳለጌታ ከበደ ጋር የተጨዋወትነው ነው። ማዕቀብ የተሰኘ መጽሐፉ ላይ ስላሰፈረው ገራሚ ቁም ነገር ስናወሳ በእግረ መንገድ የነገረኝ ነው። እውቁ አርበኛ ጃገማ ኬሎ ሴት ልጆቻቸውን የዳሩት ለጣሊያናውያን ነው። ማዕቀብ ገጽ 189 ላይ ደግሞ እንዲህ ይላል። ለኢትዮጵያ ስነ ጽሁፍ ብዙ ካበረከቱ የብዕር ሰዎች መሀል በዓሉ ግርማ፣ ከበደ ሚካኤል፣ ጳውሎስ ኞኞ፣ መስፍን ሀብተ ማርያም ክልሶች ናቸው። ተስፋዬ ገሰሰም ክልስ አህያ መልስ እየተባሉ ካደጉት መካከል ነው። ለሀገር ተቆርቋሪዎቹ የውጭ ዜጋ የማግባትን የክልሶቹ በጽሁፍ ስል የመሆኑን ነገር ምላሽ ካልተገኘላቸው ጥያቄዎች ውስጥ እንደምረውና ጂጂን ይዘን ወደፊት እንጓዝ። የእጅጋየሁ ባለቤት ቢል ላስዌል ይባላል። አንድ ልጅ አላቸው። የባህልና የትውፊት ፍቅር። ዘፈን ስጽፍ የማውቀውን ነገር ነው የምጽፈው፣ ሌላውንማ ከየት አባቴ ላምጣው? ህልም ላይ እንኳን ሳይ እሱን ነው የማየው የምትለው ጂጂ ያደገችበትን የኖረችበትንና ጠንቅቃ የምታውቀውን ኢትዮጵያዊ ትውፊትን በዘፈን ግጥሞቿ ጣል ጣል አድርጋ ታቀርባቸዋለች። እንግጫ ጎንጉኜ ባደይ በሶሪት እንቁጣጣሽ ብዬ ቤቱ ላኩበት፣ እሰይ መስቀል ጠባ ቅዱስ ዮሐንስ ብወድ እኖራለሁ ብጠላ መሰስ፣ የኔ ነው በሚለው ዘፈኗ ደግሞ በዚች በማተቤ እምልልሃለሁ፣ ፍቅርን ካልሰጠኸኝ እሞትብሃለሁ። ከዚህ ለሚበዙት ማሳያዎች ደግሞ ለአድማጩ የቤት ስራ ሰጥተን እንለፍ። አንድ የጥበብ ስራ በበርካታ መስፈሪያዎች እየተለካ ደረጃው ሊመዘን፣ ርቀቱ ወይም መርቀቁ ሊመተር ይችላል። በአንዱ መስፈሪያ ገለባ የተሰኘው በሌላኛው መስፈሪያ አድናቆትን ሊያስተናግድ ይችላል። በሁሉም ምርጥ ከሚባሉት ጥቂቶች መካከል ጂጂ አንዷ ነች። የጂጂ ዜማ መሰረቶች የቤተ ክርስቲያን ቅዳሴ፣ የላሊበላዎች እንጉርጉሮ፣ ባህላዊ የደቦ ዘፈኖች ናቸው። ብርሃኑ ገበየሁ የአማርኛ ስነ ግጥም በተሰኘው የንድፈ ሀሳብ ማብራሪያና ትንታኔ መጽሐፉ እንዳስቀመጠው የአገጣጠም ዘዬዋ ተናጋሪ ስዕል ወይም ፊሊፕ ሲድኒ የሚባለው አይነት ነው። ግጥሞቿ እንደ ተንቀሳቃሽ ምስል ቃሎች የተሸከሙት ድርጊት ቁልጭ ብለው እንዲታዩን የማድረግ ብቃታቸው ኃያል ነው። የተመረጡ ቃላትን በተመረጠ ቦታቸው ብቻ ትጠቀማለች እንጂ አትደርትም። ጋዜጠኛ ወንድሙ ኃይሉ በግጥም ስራዋ ታግዣታለሽ ብሎ ለጠየቃት እናቷ ተናኜ ስዩም ስትመልስ ራሷ ናት የምትሰራው፣ ምንም ሳትጨነቅ ነው የምትሰራው፣ በጣም ጎበዝ ናት። እንደ ቤተሰብ እንዲህ ቢሆን እንዲህ ብታደርግ የሚል አስተያየት ሊኖር ይችላል እንጂ ራሷ ናት የምትሰራው የሚል ምላሽ ሰጥታለች። ጂጂ ለኢትዮጵያ ሙዚቃ እድገት የተጫወተችው ሚና ቀላል አይደለም የሚሉ ምሁራን አሉ። በአንጻሩ ደግሞ እድገት አንጻራዊ ነው። የእድገቱ መለኪያ ከምን የጀመረ ነው? ከየትኛው ዘመን ጋር ሲነጻጸር ነው እድገት የሚለው ደረጃ ላይ ሊደርስ የሚችለው ብለው የሚጠይቁ ተሟጋቾች አሉ። የምሁራኑን ተዋጽኦ ወይም intellectual discourse ወደ ጎን ብለን አንድ እርግጠኛ ጉዳይ እናንሳ። ሙዚቃችን በዓለም አቀፍ ደረጃ እንዲደመጥ በቋንቋችን መዝፈን አለመዝፈናችን ለውጥ እንደማያመጣ አሳይታናለች። የሀገር ፍቅር። ከላይ የሀገር ሰው ፍቅር በሚል አርዕስት ውስጥ የተመለከትናቸው ዘፈኖች ዋና መልእክታቸው ጾታዊ ፍቅርን ማዕከል ያደረገ ነው። የገለጻው ሂደት ግን የሰውየውን ከየትነት እንዲናገር በማድረግ የተሰራ ነው። የሀገር ፍቅር በሚለው ውስጥ የተካተቱት ዘፈኖች ቀዳሚ አጀንዳ ሀገር ነው። በዚያ ውስጥ ባለውለታዎች ይጠራሉ፣ ይወደሳሉ። እህህ እስከ መቼ ያዘላልቀናል፣ ገና ብዙ መንገድ ብዙ ይቀረናል ሲል ይጀምራል። ይህ ዘፈን በስፋት የመደመጥ እድል ከገጠማቸው ስራዎቿ መካከል የሚመደብ ነው። እህህን ለፈረስ ያስተማርኩ እኔ ነኝ፣ እሱ ድርቆሽ ሲያጣ እኔ ሲቸግረኝ በሚል ማህበረሰብ ውስጥ እንደማደጓ የቸገራትን ያሳሰባትን ነገር ልትገልጥ ስትነሳ እስከ መቼ ነው ብላ በመጠየቅ ነው። ምኑ ተነካና ብላ ራሷን በማጀገን ነው። እህህ እስከ መቼ ያዘላልቀናል፣ ገና ብዙ መንገድ ብዙ ይቀረናል፣ እስኪ ፈጠን ይበል እግር ተራውን፣ ምን ያኳትንሃል አመድ ለአመድ ከሚል ተግሳጽ በመለስ አይ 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 በሚል ምሬት አዘል ንግግር ይጀምራል። የምንገኘው የግጥሙ የእውቂያ ክፍል ላይ ነው። ዋናውን ርዕሰ ጉዳይ ለመጨበጥ የምንንደረደርበት ባደመጥናቸው አራት መስመር ስንኞች አይሆኑ የሆነን ተግባር የምትገስጽ፣ በክፋቱ የምትማረር ገራገር እናት ወይም እህት ምስል ሊከስትልን ይችላል። አያዛልቅም የተባለለት ችግር ምን ይሆን? ልቤ በፍርሃት እጅግ ተበክሏል። በረሃብ በጥማት ሰውነቴ ዝሏል። እግሬ አልንቀሳቀስ እጄ አልሰራ ብሏል። ጆሮዬም አልሰማ ዓይኔም አላይ ብሏል። ቀደም ብለን ባነሳናቸው ስንኞች እግር እስኪ ፈጠን በል የሚል ተግሳጽ ለምን እንዳስተናገደ አሁን እንረዳለን። በረሃብ በጥማት ሰውነቱ የዛለበት ሰው የሰውነት አካላቱ፣ የስሜት ህዋሳቱ አለመታዘዛቸው ብርቅ አይደለም፣ ተለምዷዊ ነው። ግምታችንን የሚያፈርሰው ቀጣዩ ስንኝ ነው። የራበኝ እንጀራው ወይኑ መሰላቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው ያቺ ሰው ተራበች ሲሉኝ ሰማኋቸው። ረሃቡ የምግብና የመጠጥ ረሃብ አይደለም፣ ጥያቄው የመጥገብና የመርካት አይደለም እንድንል የሚያስገድዱ ስንኞች ናቸው። ከላይ እንዳነሳነው ረሃብ ዓለም አቀፋዊ ርዕሰ ጉዳይ ነው። ለዚህ ቦታ ለዚህ አካባቢ ሳይባል ሊገለጽ ይችላል። የራበኝ እንጀራው ከሚለው በፊት ያሉት ስንኞች በሙሉ የወል ናቸው። የትኛውም የዓለም ጥግ ያሉ ፍጡር የኔ ሊላቸው ይችላል። በዚህ ግጥም ውስጥ እንጀራና ጠጅ ቦታን አመልካቾች ሆነው ይመጣሉ። በእንጀራ ፋንታ ዳቦ ወይም በአብዛኛው የዓለም ክፍል ስለሚገኝ በጠጅ ፋንታ ውሃ ቢባል ኖሮ ግምታችንን ባከሸፈብን ነበር። እንጀራና ጠጅ ጮክ ብለው እየተወራ ያለው ስለ ኢትዮጵያ ነው ይሉናል። እኔን የራበኝ ፍቅር ነው ብሎ የመጀመሪያ የዜማ ምዕራፍ ይደመድማል። የአካል ክፍሎችንና የስሜት ህዋሳትን ከስራ ውጭ የሚያደርግ እንደምን ያለ ፍቅር ረሃብ ነው። ቀጣዩ ስንኝ ግን መልሱን በመስጠት ፈንታ ሌላ ጥያቄን ይፈጥራል። አበባው ሲረግፍ ስሩ ሲበጣጠስ ዝም ብለህ አትየው ወድቆ ሲበሰብስ። የምን አበባ ከየት የመጣ ስር? አበባው የምን ምሳሌ ነው? መሬት ቆንጥጦ ይዞ የያዘው ስር የዘር መብቀያው ምድር ላይ ወድቆ ለምን በሰበሰ? እነሆ ምላሽ።
ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለችኝ ወገኔ ህመም፣ ስሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ። የእህል እጦት ብቻ ሳይሆን የፍቅር ረሃብም እንቅስቃሴን ይገታል። የስምምነት ረሃብም አካል እንዳይታዘዝ የማድረግ ብርቱ አቅም አለው። የግጥሙ መድፊያ ስሩ እንዳይበጠስ መቋጠሪያው ክሩ፣ አረንጓዴ ቢጫ ቀይ ነው ከለሩ ቢሆንስ ምን ይፈጠራል? የሚሰብረው ዜማ አይኖርም። የግጥሙና የዜማው ሜትሮች አቻ ናቸው። ነገር ግን የሚያፋልሰው ሀሳብ አለ። በግጥሙ ከፍ ያሉ መስመሮች ላይ የተጠቀሰውን አበባ ምንነት ይመልሳል። አበባው በልዩነታችን ውስጥ ያለው ውበት ነው። በአንድነታችን ውስጥ ያለው ፍቅር ነው። ያስተሳሰረን ገመድ አረንጓዴ፣ ቢጫ፣ ቀይ ሰንደቃችን ነው። ሶስት አይነት ስር፣ አንዲትን አበባ ለማኖር በአንድ ግንድ ላይ ተሳስሮ የሚኖር ሶስት አይነት ስር፣ ሶስት አይነት ደም፣ በተሳሰረ የዘር ግንድ በቅሎ ህብረ ብሔራዊነትን ያዘለ ደም፣ ከአንድ ጎሳ ተቀዳ ማለትን የማያስችል የሁሉም የሆነ ከሁሉም የሆነ ደም፣ አበባዋ ለቆመችባት ምድር ስሯን ቆንጥጣ ለቆመችባት መሬት የተከፈለ ደም። ለዚህ ነው ባለቅኔዋ ስሩ እንዳይበጠስ መቋጠሪያው ደሙ ማለቷ። ይህንን ሁሉ ከባድ መልእክት በቀላልና ግልጽ ቋንቋ፣ ቀላል ማለት ተራ ማለት አይደለም፣ ያስተላለፈ ውብ የልብ መዝሙር። One ኢትዮጵያ አልበም በስፋት እንዲደመጥ ያስቻሉት የተለየ የቅንብር color ይዞ መምጣቱ በድምፁ ጥራት ብቻ አይደለም፣ ስንኞቹ የተሸከሙት መልእክት እንደሆነ አምናለሁ። ከቢል ላስዌል ጋር መገናኘትሽ በሙዚቃሽ ላይ ብዙ አስተዋጽኦ እንዳለው ይነገራል። አንቺስ ምን ትያለሽ? በማለት ለጠየቃት አንድ የባህር ማዶ ሚዲያ ጋዜጠኛ እንዲህ የሚል መልስ ሰጥታለች። ባለቤቴ የድምጽ ባለሙያ ነው። ድምጽ ደግሞ የሚደመጥ እንጂ የሚነገረው ነገር አይደለም። አሁን ያለችበት የድምጽ ደረጃ ወይም vocal እና አዘፋፈን ፀሐይ አልበም ላይ ካለው ጋር ሲነጻጸር ያለው ልዩነት ልምድ ማግኘቷ እንደጠቀማት ያሳያል የሚሉ የሙዚቃ ተንታኞች አሉ። ባለቤቷ ቢል ላስዌል ግን በሀሳቡ አይስማማም። ጂጂ ተሰጥኦ ያላት ድምፃዊት ነች። በአሰልጣኝ የተገራ ድምጽ የላትም። ማዜምን የታደለች ተፈጥሯዊ ዘፋኝ ናት። ለበርካታ ጊዜ ሳትዘፍን ሳትለማመድ ብትቆይም ችሎታዋ አይነጥፍም። በብርቱ ጥረት ታምራዊ ለውጥ የምታመጣም አይደለችም። ተፈጥሯዊ ስጦታዋ ነው። በመድረክ የመጫወት እድሉን ስታገኝም ከልቧ ትዝናናበታለች ብሎ ምስክርነቱን ሰጥቷል። አንድ ናት የተሰኘውን ዘፈኗን ደግሞ ቀጥለን እንመልከት። የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ በማለት ታዜምና ያለፉትን 3000 ዘመናት ስንቃኝ መንገዶቹ ሁሉ ቀና ለመሆናቸውን በማስተዋል ይመስላል እነዚህን ስንኞች የምታስከትለው። ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ፣ ሀገር በወገን እንዴት ይረታ፣ ፍቅር በነገር እንዴት ይፈታ፣ ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ አያልቅም ሙሽርነቷ እማማ። በጎጥና በቀበሌ የመከፋፈል አባዜው ዘመን አመጣሽ በሽታ ነው፣ ታክሞ ሊፈወስ የሚችል ህመም ነው ትለናለች። ሀገር በውበት ወጥመድ ተይዛ የዘመን ስቃይ ጭንቅ እንደዋዛ። ከዚህ ቀጥላ የምትደረድራቸው ስንኞች የራሷን ኢትዮጵያ ገንብታ ዘመናችንን ጥለን ወደ ኋላ እንድንጓዝ ታስገድደናለች። ወደ አጼ ቴዎድሮስ፣ ወደ ተረሳው ህልማቸው። ኃይለኛ አርበኛ አርበኛ ላይ ልውጣ መቅደላ ልበል ዋይ ዋይ፣ ምነው ቢነሳ መይሳው ካሳ አልወድም ጎበዝ ጀግና ሲረሳ። ጀግና ሲረሳ አንድም ብዙ ያልበረከተ ጀግና ሲዘነጋ አልወድም ማለት ይሆናል። አንድም መሪ ሀሳብ ያለው ጀግና ሀሳቡ ሲተው ተከታይ ሳይኖረው ሲረሳ አልወድም በሚል ልንፈታው እንድንችል ክፍት አድርጋ ጽፋዋለች። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም እያለች ስታዋያት የቆየች ሀገሯን በአጤ ቴዎድሮስ ቃል ዘፈኑን ትደመድመዋለች። ቃል የእምነት ዕዳ እንጂ የእናት አባት አይደለም። የኃይለ ሥላሴ የሚኒሊክ እጅ፣ የእምዬ ጣይቱ የዮሐንስ እጅ፣ ተነሳ ተነሳ ዓላማህን አንሳ፣ በጭራህ አስተኛው ጅቦ ጠግቦ አንሳ የምትለን ደግሞ ሰላም በተሰኘው ዘፈን ነው። ጂጂ ጉራማይሌ በሚለው አልበሟ ውስጥ ይገኛል። የቀደምቶቹን በጎ ተግባራት ጎትታ በማምጣት ሰላምን ለመስበኪያ ትጠቀምበታለች። ሰላም ሰላም ይሁን ሰላም ለምድራችን፣ ሰላም ሰላም ይሁን ሰላም ለሀገራችን፣ ምቀኝነት ይጥፋ ከሰውነታችን፣ ለመልካሙ ስራ ይፍሰስ ጉልበታችን። ቀና መልእክቶችን ተግተው የሚሰብኩ ግጥሞች ባለቤት ናት። ችግር የመሰላትንም ትገልጻለች። በዘመናዊው ዓለም በህዝቦች ጦርነት እንጀራ ቸውን ስለሚያበስሉም ዝም አላለችም። ሆድ አይሞላምና ይሄ ገንዘባቸው፣ ሰላም ይስጡንና አርሰን እናብላቸው። ሀገር ማለት በሚለው ጥያቄ ውስጥ አከራካሪ ምላሾች አሉ። ሀገር ማለት ሰው ነው፣ ሀገር ማለት መሬቱ ነው የሚሉ የእጅጋየሁ ሀሳብ በዘፈኖቿ ውስጥ ሲታይ ሀገር ማለት ሰው ነው ወደሚል ምላሽ ያደላ ይመስላል። ተራራው ሰው ሆኖ ከንፈሬም ባይስመኝ፣ ተራራው ሰው ሆኖ ጡቴም ባይዳብሰኝ፣ ተራራው ሰው ሆኖ አይን አይኑም ባላይ፣ ፀሐይ ሞቃለሁ ወጥቼ ከላይ የተሰኘው ዘፈን ግን ድምዳሜውን ያፈርሰዋል። ሀገር ማለት ሁለቱም ነው የሚል ምላሽ ያስገኛል። አፈሩም ኗሪውም። በ2010 ዓ.ም ታትሞ በወጣው በዚህ ጽሑፍ ላይ በወቅቱ የምትገኝበትን ሁኔታ በተመለከተ እህቷ ሶፊያ ሽባባውና እናቷ ተናኜ ስዩም ለተለያዩ የሀገር ውስጥ ሚዲያዎች እንዳሳወቁት በማህበራዊ ሚዲያዎች ተጋኖ እንደተሰራጨው ወሬ ባይሆንም ጂጂ መለስተኛ የጤና መታወክ አጋጥሟታል። ይህም በመላው ቤተሰቧ እንክብካቤና ፍቅር በመታከም ላይ ነበር። ጂጂ ብቻቸውን ሰፋ ያለ ትንታኔ ሊሰራባቸው የሚችል ትላልቅ ዘፈኖች አሏት። ካህኔ፣ አድዋ፣ ናፈቀኝና ሌሎችም። ኃይልን በሚሰጠኝ በእግዚአብሔር አምናለሁ፣ ለስሙም ለክብሩም ቆሜ ዘምራለሁ። እግዚአብሔር ጥቁር ነው ነጭ ነው አትበሉ፣ እሱ የፈጠረው ሁሉንም ባምሳሉ በመልክ ይመስለናል፣ እኔንም አንተንም። የአንድ አባት ልጆች ነን እህትና ወንድም። እውቁ ሰዓሊ ገብረ ክርስቶስ ደስታ ይህንን ሀሳብ እንዲገልጽለት ኢየሱስን በቀይ ቀለም ስሎታል። በቀይና በጥቁር ቀለም መልኩ በደሙ እንዲሸፈን አድርጎ ሸራ ላይ አስቀምጦታል። በቀዩ ስዕል ወይም ምስለ ኢየሱስ በቆዳው ቀለም ሳይሆን በደሙ ዋጅቶናል ሲል ለዓለም ተናግሮበታል። ይህንን ስዕል ቴዎድሮስ ካሳሁን ግሩም ግጥም ጽፎበት በንባብ አስደምጦናል። ጂጂም በተራዋ በመልክ ይመስለናል እኔንም አንተንም አለች። በጂጂ ዘፈኖች ውስጥ ሰው መሆን በውልደት የሚገኝ አይደለም። እነሆ ማስረጃ። ባለቅኔ ከሚለው ዘፈን ውበት ባለችበት ውበት ትኖራለች፣ ብርሃን ባለችበት ብርሃን ትኖራለች፣ ደግነት ባለበት ደግነት ይኖራል። ኑር ብለው ያኖሩት ካኖሩት ይገኛል። ሰው ካለማወቁ ሰውነት ይማራል። ውብ ነገር ሁሌም ውብ ነው። ብርሃን፣ ደግነት፣ ጥሩ የምንላቸው ውብ እሳቤዎች ሁሉ ከማወቅ ማህፀን ይገኛሉ። ማወቅ ደግሞ ሰው ያደርጋል፣ መወለድ ሳይሆን የሚል ተፈላሳፊ መልእክት አለው። ሰው መሆን ከማወቅ ይወለዳል። ሰው ወደ መሆን ከፍታ ሁላችንንም ያድርሰን።